ሰላም ጤና ይስጥልኝ የሚዲያ ተከታታዮች እንደምናላችሁ። ዛሬ በሌላ ቪዲዮ ተገኝቻለሁኝ። በተለይም ለሀገራችን በጣም ጠቃሚ ይሆናል ብዬ ያሰብኩትን፣ ለሀገራችን እድገት ይጠቅማል ብዬ ባሰብኩት አንድ ርዕስ ላይ መጥቻለሁ ማለት ነው። እና በተቻላችሁ መጠን subscribe እያደረጋችሁ እርዱኝ። እና እንግዲህ በመቀጠል ማሳሰብ የምፈልገው ምንድነው፣ ኢትዮጵያ እንደሚታወቀው በተለይ አሁን በዚህ በእርሻው ላይ ከፍተኛ እንቅስቃሴ እያደረገች ነው። ከፍተኛ የሆነ እንቅስቃሴ እያደረገች እና በጣም ትልቅ ውጤት እየመጣ እንደሆነ ሁላችንም እናውቃለን። በተለይ በስንዴው ምርት በከፍተኛ ደረጃ እንቅስቃሴ ተደርጎ ከፍተኛ ውጤት እንደመጣ ሁላችንም እያየነው ነው ያለነው እና ይህ ይበል የሚያሰኝ ነው። እና አሁን በተጨማሪ እንግዲህ ይጠቅማል ብዬ የማስበው ለሀገራችን፣ ለመንግስታችን እንዲያስብበት የማሳስበው ምንድነው፣ እንግዲህ ኢትዮጵያ እንደሚታወቀው የብሪክስ አባል ሆናለች። ያው ከብሪክስ አባሎች ጋር ተቀላቅላለች እና በዚህ እንግዲህ ጥቅሙ ምንድን ነው? በተለይ ለዚህ ለ trade market ኡ እና ለተለያዩ ነገሮች የዚህ አባል መሆን በጣም ትልቅ ጥቅም አለው። እና አንድ አሁን በዚህ ክስተት ላይ ልናገር የምፈልገው ምንድን ነው፣ እንደሚታወቀው በዓለማችን ውስጥ የ trade war ኡ በጣም እየተስፋፋ ነው። በተለያዩ ነገሮች ላይ የ political influence ለማስከተል እንደዚያው የ trade የ global agricultural market ም እንደዚሁ ተጽዕኖ አሳዳሪ ሆኗል ማለት ነው። ይህን ካላደረግክ ይህን አታደርግም። በተለይ እነዚህ በሀያላኑ ሀገሮች ላይ የሚታየው ነገር እንደዛ አይነቶችን ያሳየናል። እና እንደሚታወቀው ቻይና ከአሜሪካ እንግዲህ ባለፉት ዓመታት ማለት ነው፣ ባለፉት በአመታቶች ውስጥ በምናይበት ሰዓት በብዙ ሜትሪክ ቶን የሚቆጠር የ corn ታስገባ ነበረ ከአሜሪካ። እና አሁን ባለው አንዳንድ አለመግባባቶች ምክንያት እና እንደዚሁም ደግሞ competition ኑም ስለበዛ በአሁኑ ሰዓት ቻይና ከአሜሪካ የምታስገባውን የ corn ትታ ከማን ጀምራለች? ከአርጀንቲና፣ በተለይም ከብራዚል። እነዚህ ከፍተኛ የሆነ ምርት በማምረት በአሁኑ ሰዓት በጣም በከፍተኛ እየሄዱ ነው። ምክንያቱም ከዚህ በፊት በብዛት ይህን agriculture እንትኑን የያዙት ራሽያ እና ኡክራይን ነበሩ እና በዚህ ባለው ጦርነት ምክንያት ከዛ የሚመጣው ምርት እየቀነሰ በመምጣቱ ሌላ supplier ኦችን መፈለግ የግድ ሆኖባታል ማለት ነው ቻይና። እና አሁን የአሜሪካን influence ለመቀነስ ከማን ጋር ጀምራለች? ከብራዚል ጋር። ብራዚል በአሁኑ ሰዓት ከፍተኛ የ yellow corn፣ የቢጫ በቆሎ የተባለውን ምርት በማምረት ለቻይና በማቅረብ ከፍተኛውን አስተዋጽኦ እያበረከተች ነው። እና even እንኳን በዚህ በ2023 ዓ.ም. ላይ ብናይ ከ5 ሚሊየን ሜትሪክ ቶን በላይ ይቅርታ፣ ለቻይና እንትን ብላለች ማለት ነው፣ አበርክታለች። ለቻይና እንትን ኤክስፖርት አድርጋለች ብራዚል። 5 ሚሊየን ሜትሪክ ቶን በጣም ብዙ ነው ወገኖቼ። እና ይህን በምናይበት ሰዓት እንግዲህ አሁን ቻይና ቀስ በቀስ በዚህ በ trade war ኡ አማካኝነት ከእንትን ጋር ከአሜሪካን የምታስገባውን ቀንሳ በሙሉ reduction ኑ በከፍተኛ ደረጃ ቀንሶ እና ከብራዚል ማስገባት ጀምራለች። እንደገና አሁን ደግሞ በምናይበት ሰዓት ከእንትን ከ South Africa እንደዚሁ አሁን በ2024 ላይ ከፍተኛ የሆነ የ yellow corn፣ የቢጫ በቆሎ ምርቶችን አስገብታለች ማለት ነው። አሁን በአሁኑ በ2024 ብቻ እንኳን ብናይ ከ South Africa ያስገባችው ቻይና 33 ሺህ ሜትሪክ ቶን የበቆሎ ምርት ማለት ነው። እነዚህ ቢጫ በቆሎ ተብሎ በጣም ጥራት ያላቸው ናቸው። በተለይ በቻይና ውስጥ ለምግብነት በጣም የሚፈለጉ ናቸው። እነዚህ ቢጫ በቆሎች አስገብታለች። እና አሁን የኔ ሀሳብ ከቻይና ከብራዚልም ወሰደች ከ South Africa፣ ኢትዮጵያ የዚህ የብሪክስ አባል በመሆኗ በዚህ global market ውስጥ ኢትዮጵያ የማትገባበት ምክንያት የለም ብዬ ስላሰብኩኝ ነው። በተለይ በቆሎ እንትኑ እንደምናውቀው በቆሎ በአጭር ጊዜ የሚደርስ ነው።
ብዙ ውሃ የማይፈልግ ነው። ስሮቹ ምክንያቱም እንትን ስለሆኑ መቋቋም ስለሚችሉ በረሃማነትን እና ቶሎ የሚደርስ ስለሆነ እንግዲህ ኢትዮጵያ ሶስት season እንዳላት እናውቃለን። ሶስት season ስላላት በዚህ በመካከል ላይ ባለው season ውስጥ በቆሎ ማምረት ይቻላል ማለት ነው። ቢጫ በቆሎን በተለይ አምርተን ኤክስፖርት ማናደርግበት ምክንያት የለም። ገና ያልተነኩ ብዙ መሬቶች አሉን ወገኖቼ፣ በጣም ብዙ መሬቶች አሉን ገና ያልተነኩ ማለት ነው። እና ገና ያልተነኩ ብዙ መሬቶች ስላሉን ያንን ተጠቅመን በተለይ በሶማሊያ ማለትም በሶማሌ ክልል፣ በአፋር ክልል ውስጥ ገና ያልተነኩ፣ ገና በጣም ያልተነኩ መሬቶች አሉ። በዛ በመጠቀም በአጭር ጊዜ የሚደርሱት እነዚህ ቢጫ በቆሎ ምርት እንትኖችን ከአሁኑ ዝግጅት ማለት ምርጥ ዘሮችን አስገብተን ካለንም ወይም ከሌለንም የቢጫ በቆሎ ምርቶችን ዘሮችን በማስገባት ይህንን በዚህ ምርት ከፍተኛ የውጭ ምንዛሬ የምናገኝበት ሁኔታ እንፈጥራለን። ከቻይና ጋር ግንኙነትን በመፍጠር ማለት ነው። ቻይና ከፍተኛ ገበያ ነች በአሁኑ ሰዓት ለዓለም እና እኛም እዛ ውስጥ ገብተን ይህንን ነገር ማናሳካበት ምንም ምክንያት የለም ነው የምለው። ስለዚህ ቢጫ በቆሎ በተለይ እንደሚታወቀው ሶስት season ኦች አሉ። በአጭሩ season፣ አጭር ዝናብ በሚዘንብበት season ውስጥ ቢጫ በቆሎችን በማምረት ከፍተኛ የውጭ ምንዛሬ እናገኛለን እና ኢትዮጵያም በዚህ ላይ ታስብ ነው የምለው። በዚህ ላይ ይታሰብበት የሚል ሀሳብ አለኝ እና ከፍተኛ ምንዛሬ እናገኝበታለን። በተለይ ደግሞ በዚሁ አጋጣሚ ማሳሰብ የምፈልገው ለመንግስታችን እና ወይ ለገበሬዎቻችን ሁልጊዜ እንደዚህ በቆሎ፣ ስንዴ፣ ገብስ ምናምን የመሳሰሉትን ከዘራንና ካጨድን በኋላ በሚቀጥለውም ጊዜ ያንኑ መትከል የለብንም። በተለይ እንደዚህ አጭር በመካከለኛው season ውስጥ እንደዚህ እንደ ባቄላ፣ አተር፣ ፈሶሊያ፣ ሶያ ምናምን የመሳሰሉትን መትከል አለብን። ምንድን ነው ያ ጥቅሙ ካልን የመሬት ለምነትን ይጨምራል። በተለይ እነዚህ እንደ ባቄላ እና አተር ምናምን የመሳሰሉት በስሮቻቸው መሬት ውስጥ ከፍተኛ የሆኑ ለመሬቱ ጠቃሚ የሆኑ ንጥረ ነገሮችን ትተው ነው የሚሄዱት። እንደ ናይትሮጅን፣ ፎስፈረስ ምናምን የመሳሰሉትን ከፍተኛ ለመሬት ጠቃሚ የሆኑትን አሁን እኛ ለዚህ ለማዳበሪያ ምናምን የምለውን ራሳቸው ያንን አጭደን በምንልበት ሰዓት መሬት ውስጥ ያ ስሩ ስለሚቀር ያ ስር እዛ በስብሶ ከፍተኛ የሆነ ንጥረ ነገር ይተዋል። ስለዚህ በዛ ላይ ይታሰብበት ነው ምለው። ሁል ጊዜ የ plant circulation መኖር አለበት። Plant circulation ስንዴና ገብስ፣ በቆሎ ከዘራን በኋላ ሁል ጊዜ ከዛ ቀጥሎ ደግሞ የሚቀጥለው ለመሬቱን ለምነት ጠቃሚ የሆኑትን ነገሮችን እያስተዋልን መትከሉ በጣም ጠቃሚ ነው እና ይሄንን ለማለት ነው። እና በዚህ በ global agricultural market ውስጥ ገብተን significant supplier መሆን አለብን፣ በተለይ የቢጫ በቆሎን እያልኩኝ የዛሬውን ሀሳቤን በዚህ እንትን እላለሁ። I hope እንግዲህ ጠቅላይ ሚኒስትራችን እንደዚህ አይነት ነገሮች ሰው መቼም ይከታተላሉ ብዬ ገምታለሁ እና ይህንን በሚቀጥለው ላይ ስለ ቢጫ በቆሎ መስማት እፈልጋለሁ። ቢጫ በቆሎ አምርተን ልክ እንደ ብራዚል፣ እንደ South Africa እኛም ዋናው የ significant supplier ኦች መሆን እንድንችል ምኞቴ ነው እና ይህንን ለማለት ነው ዛሬ የገባሁት ማለት ነው። እንግዲህ ይህንን የምታየው ሁሉ subscribe አድርጉ፣ ቻናሌን ደግፉ እያልኩኝ ለዛሬ በዚህ እሰናበታለሁ። መልካም ቀን፣ ደህና ሁኑ።